ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላ አማ ባዕድ። ተከበራችሁ ውድ የነሲሃ ቲቪ ቤተሰቦች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ ያው ፕሮግራማችን ዛሬም ዝክረ ረመዳን የሚለው ፕሮግራማችን እናንተ ጋር የሚደርስበት ሰዓት እነሆ ደርሷል። ዛሬም የተለመዱ ኡስታዞቻችን በመካከላችን እየተወያዩ ይቆያሉ። ከሱ ጋር ዛሬ ደግሞ እንደው ማለት አንድ ለየት ያሉ እንግዳ አሉን። እሳቸውን ያው ታውቃቻላችሁ፣ ግን ያው ማስተዋወቁ አደብ ነው። ሼህ አብዱራህማን ነው፣ ሼህ አቡ ሳሌህ ይባላሉ። በኩንያቸው ማዕሩፍ የሆኑ ሰው ናቸው። ያው ዛሬ ከኛ ጋር አብረው ነው የሚቆዩት። የመወያ ርዕሳችን በባለፈው ፕሮግራማችን እንዳደመጣችሁት ያው አኽጣ ሳኢሚን፣ የጾመኞች የተንሰራፉ የሆኑ ጉልህ ጉልህ የሆኑ ስህተቶች የሚል ጀምረን የተወሰኑ ዳሰሳዎች አድርገውልን ነበር። ለምሳሌ ሴት ልጅ ያኒ ሙተበሪጃ ሆና ያኒ ደረቷን እያሳየች ከወንድ እኩል እየዘለለች ምናምን መስጂድ መውጣት፣ እነዚህ ነገሮች በጣም ትኩረት ተሰጥቷቸው በደንብ አውርተዋል ኡስታዞቻችን። ሌሎችም ስህተቶች አሉ። በዚህም ዙሪያ ይሁን እንዲሁም ሌሎች ስህተቶች ዛሬ የመጀመሪያ እንግዳችን የሆኑትን ኡስታዝ አቡ ሳሌህ ኢንሻአላህ ዛሬ እስቲ በዚህ በአኽጣ ዙሪያ የሚያወሱልን ነገር ይኖራል ማለት ነው።
نعم، بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه وسلم أجمعين، أما بعد، أحبتي في الله، السلام عليكم ورحمة الله وبركاته።
ወዐለይኩም ሰላም ወረሕመቱላህ።
እንግዲህ ያው ለመጀመሪያ ከእናንተ ጋር ይህንን የመሰለ መጅልስ ስለወፈቀኝ አልሐምዱሊላህ አላህን አመሰግነዋለሁ።
አልሐምዱሊላህ።
እናንተንም ይህንን ፕሮግራም አላህ ስብሓነሁ ወተዓላ ሙባረክ መቅቡል አላህ ያደርገው። ሰዎችም ዘንድ እኛም ዘንድ ለውጥ የሚያስገኝና እንዲሁም ተጽዕኖ ፈጣሪ ወይም ወደ ኸይር የሚመራ ለኸይር ሰበብያ የሚሆን አላህ ያደርገው ላለው። ሰራሓ ረመዳን ሲመጣ የሙእሚኖች ልብ ሸውቅ ይኖረዋል። በጣም ይጓጓል። ብዙ ኸይር ነገሮች ያስባል፣ ያቅዳል። ከመሆኑም ጋር ግን ብዙ ስህተቶች ጋር ከዚህ ጋር ተጣምሮ የሚመጡበት አጋጣሚ አለ። ስለዚህ በዚህ ዙሪያ ማውራት ለማስታወስና በርካታ የተዘናጋን ወንድሞች፣ እንደዚህ ደካማ የሆኑ ሸይጣኖች፣ ያልታሰሩ ሸይጣኖች የሚያደናቅፉን ሰዎች ይበልጥ ወደ አላህ እንድንመለስ፣ በውድ በሆነው በዚህ በተከበረው ወር ውስጥ አንዲትም ደቂቃ ባልባሌ ቦታ እንዳናሳልፋት ለመተዋወስ እንዲህ አይነት ፕሮግራም መዘጋጀቱ እጅግ በጣም ወሳኝ ነው። በመጀመሪያ ደረጃ አንድ ሐዲት ነው፣ እናንተም ጠቅሳችሁታል ከዚህ በፊት በነበሩት ፕሮግራሞች፣ አቢ ሁረይራ ባስተላለፉት ሐዲት ነቢዩ ሰለላሁ ዐለይሂ ወሰለም አንድ ባሪያዬ አላህ ስብሓነሁ ወተዓላ እንዲህ ብለዋል ይላሉ። ሐዲስ አልቁድሲ ነው። አንድ ባሪያዬ ወደ እኔ ግዴታ ካረኩበት ነገር ይበልጥ በምንም ነገር ወደ እኔ መቃረብ አይችልም። እንግዲህ ሰራሓ አሁን አኽጣ ሻያ ሲወራ ብዙ ሰዎች ሱና ላይ ነሻጣ ይኖራቸዋል። ለምሳሌ ተራዊህ ሰላት ሲሄዱ ማሻአላህ ሽቶን ተቀብቶ ምርጥ የተባለውን ልብስ ለብሶ እንደገና ሲዋካውን ሁሉ ነገር ይዞ ለኢባዳ ነሽጡ ነው ሲጓዝ ይስተዋላል።
ሲዋኩን ተጠቅሞ
ነገር ግን ይሄንን ጉዞ በምን ያሳለፈ መንገድ ላይ በሆነ ባልሆነው እያሳለፈ ኢሻ ሰላት ዋናውን ጀማ ሰላት ያስመለጠና ለተራዊህ ነው የሚደርሰው። ግማሽ ላይ የሚደርስበት አጋጣሚ አለ። ይሄ ደግሞ ሙኻሊፍ ነው ሰራሓ ስናየው አላህ ስብሓነሁ ወተዓላ ዋጅብ የሆኑ ሰላቶችን በጊዜ ደንግጓቸዋል። በዋነኝነት እንግዲህ ይሄ ሐዲስ የሚመለከተው ዋጅብ የሆነውን ነገር አስቀድመን ከዛ በኋላ ነው ረሱል ሰለላሁ ዐለይሂ ወሰለም ወላ የዛል ነው የሚለው ሐዲሱም ረሱል ሰለላሁ ዐለይሂ ወሰለም ያስቀመጡት ባሪያ አይወገድም ፈርዱን በአግባቡ ከተወጣ በኋላ፣ ፈርዱን ጊዜውን ጠብቆ ሰዓቱን አክብሮ ከተገበረ በኋላ ኸይር ወዳድ ስለሆነ ባሪያዬ ወዴት ይመጣል? ወደ ሱና ይመጣል ማለት ነው።
حتى يتقرب إلي بالنوافل።
بالنوافل ትርፍ ሆኖ እነዚህ ነቢዩ ሰለላሁ ዐለይሂ ወሰለም የሰሯቸው ብንሰራቸው አጅር የምናገኝባቸውን ኢባዳዎች በመስራት ወደ እኔ ይቃረባል። እንግዲህ ዋናው ፈርዶችን እንግዲህ ረመዳናችን ላይ ይበልጥ ፈርዶችን ስንጠብቅ ደግሞ አጅሩም እንደዚሁ የበዛ ስለሚሆን ሰላቶች ላይ አንዳንዶች ሌሊቱ ሙሉ በተለያዩ ነገሮች ያሳልፏቸዋል። ለምሳሌ በጨዋታ ቁጭ ብለው ቡና እየጠጡ ሊሆን ይችላል፣ እየተጫወቱ ሊሆን ይችላል። ሐታ ሐላል የሆኑ ነገሮችን እየሰሩ ልክ ፈጅር አካባቢ ሲመጣ ይተኛል ማለት ነው። ሱብሃንአላህ፣ ይሄ ኸሳራ ነው ሰራሃ። ያኒ በጣም ኢባዳችን ላይ ነቅስ ከሚያደርጉ ነገሮች፣ ትልቅ ተጽዕኖ ከሚፈጥሩ ነገሮች እነዚህ ናቸው ማለት ሰላቶችን አለመጠበቅ። ሌላው ደግሞ ዙህር ላይ መተኛት። ለምሳሌ ዙህር ሲመጣ የለም ይተኛል፣ ዓስርንም ወደ መግሪብ ያስጠጋዋል። ከዛ በኋላ የለም የኢባዳ ለዛ የቱ ጋር ነው ማለት ነው። ሱብሃንአላህ። ስለዚህ ሁላችንም በእነዚህ ኢባዳዎች ላይ ልዩ ፍቅር ልዩ ሸውቅ ኖሮን ሲሆን ይበልጥ ረመዳናችንም መቅቡል እየሆነ አላህ ሱብሓነሁ ወተዓላ ዘንድ ተቀባይነቱ ይበልጥ እያማረ ነው የሚሄደውና ሰላት ላይ በተለይ ሰላት ላይ ያለን ትኩረት በጣም ከፍተኛ መሆን ሊሆን ይገባል ማለት ነው። ቀደም ብለን መስጂድ በመሄድ፣ ቀደም ብለን ለሰላት በመዘጋጀት፣ ለዚህ ደግሞ የሚያስፈልጉ ቅድመ ሁኔታዎችን
ቅድመ ዝግጅቶችን
ለምሳሌ አንድ ሰው እንቅልፉ የሚያዘናጋው ከሆነ በስልክም ሊሆን ይችላል ወይም ቤተሰቡ እንዲቀሰቅሱት ማድረግ አለበት። እንደዚህ እያደረገ ኢባዳው እንዲሰምርለት ሊያደርግ ይገባል ማለት ነው። ሌላው ሻ የሆነ ሐቂቃ ከባድ የሆነ ነገር ረመዳን ላይ ከሚስተዋሉ ነገሮች ምንድናቸው? ረመዳን በራሱ ጀማ የህብረት ስራዎች የሚበዙበት ነው። ያ ከመሆኑ የተነሳ ብዙ ሰዎች ገደቡን አያውቁትም። ከማን ጋር ነው የሚለው ነገር የለም ማለት ነው። ከወንድ ከሴት ጋር ሲቀላቀል ያስተዋላል ማለት ነው። ወይ ሲሄዱ ሲወጡ የሚተዋወቃትን ሴት ሰላም አለይኩም እያለ እሷም ደግሞ እንደዚሁ ያኒ ማይገባ ሐድ የሌለውን አላቃ እየፈጠሩ ኢባዳቸውን ከነጨራሽ የሚያቃጥሉ ሰዎች ይኖራሉ ማለት ነው። ይሄ ጥንቃቄ ያስፈልገዋል። ምክንያቱም እኛ የአላህ ባሮች ነን። ለአላህ እጅ ሰጥተን ነው የምንሄደው። ያንን እያስተዋለን ነው ጥንቃቄ። አንድ ነጋዴ እኮ የቱ ጋር ነው የምከስረው እያለ ከሳራውን እያሰበ ነው የሚነግደው አይደል? እኛ ደግሞ አላህ Subhanahu Wa Ta'ala የፈጠረን አላማ ያኒ አላህን መገዛት ነውና ያንን እንዳይበላሽብን ከግራም ከቀኝ የሚመጡ ኸዋጢፎችን የሚያደናቅፉ ነገሮችን እነዛን እያስወገደን ነው መጓዝ አለብን። ጥንቃቄ ሊኖረን ይገባል ማለት ነው። ሐታ ሪያ ለምሳሌ እና ስትወጣ ስትገባ ሰው እንዲህ ማሻአላህ ይሄ ሰውዬ ሳኢም ነው ቃኢም ነው እንዲባል ከልብህ ይሄንን ማውጣት አለብህ። በቃ ለአላህ ብለህ አላህ እንዲቀበለ አላህ Subhanahu Wa Ta'ala እቺን ኢባዳ በአማረ ሁኔታ እንዲቀበለህ ብለህ ነይተህ ከሆነ የፈለከውን ልበስ፣ የፈለከውን ተቀባ፣ የፈለከውን አይል ጀምል፣ ያኔ በቃ ውበትን አስተካክለህ ብትወጣ ችግር የለውም። ነገር ግን ሰዎች እንዲያዩ እንዲያወድሱ ወዘተ ከሆነ፣ ቁርአን ስትቀራ እንደዚህ ከሆነ እንደዛው ስራህ እየተበላሸ ለሰዎች እየሆነ ነው የሚሄደው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ቅያም ዕለት ለመጀመሪያ ከሚቀጡ ሰዎች አንዱ ማን ነው? ለሰው ብለው ስራ የሚሰሩ፣ ኸይር ስራ የሚሰሩ ሰዎች ቁርአን ሲቀራ يقال أنه قارئ፣ ጂሃድ ሲያደርግ ليقال أنه مجاهد፣ ዕልምን ሲያስተምር ليقال أنه ዓሊም፣ ሰደቃ ሲሰጥ ليقال أنه متصدق።
ዓሊም፣
እንዲህ አይነት ከሆነ በጣም አደጋ ውስጥ እየከተተን ነው ማለት፣ ኸይር እየሰራን ስራችን እየተቃጠለ ነው የሚሄደው ማለት ነው። ስለዚህ የዓብደላህ ያ አመተላህ ሁላችንም ስራችንን በአግባቡ ለመስራት በጣም ከፍተኛ ዝግጅት ያስፈልገናል። ለአላህ ብቻ ብለን አላህ እንዲወደው ስራችን ሐቂቃ እንደዛ አይነት ጭንቀት ካለ፣ እንዲህ አይነት ትኩረት የምናደርግበት ከሆነ አላህ ያገራልናል። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና ነው የሚለው አላህ Subhanahu Wa Ta'ala። አንድ ሰው አላህን ለማስደሰት ብሎ ጥረት የሚያደርግ ከሆነ አላህ መንገዱን ያገራለታል ማለት ነው። ስለዚህ ሁላችንም በዚህ መልኩ ኢባዳችን ያማረና ያሰመረ እንዲሆን ጥረት ማድረግ ይኖርብናል። አላህ Subhanahu Wa Ta'ala ይወፍቀን።
አላህ من المقبولين አላህ ያደርገን።
አሚን። ኡስታዝ ሼክ አቡ ሳልሕ በዚህ መጥተው ማለት ነው በጥሩ ሁኔታ እንደዚህ በዚህ በፕሮግራማችን በመቀላቀላቸውና ጥሩ አስተያየት መስጣታቸው እጅግ በጣም ደስተኞች ነን። ተመልካቾችም ብዙ ቁም ነገሮች እንደቀሰሙ ተስፋችን ነው። ያነሱት ነጥብ ያው ፈርድን ነገር ልብ ልንለው ይገባል። ፈርድ የሚባለው አላህ ግዴታ ያደረገው ነገር ነው። ሱናዎችን አንስራ ማለት አይደለም፣ ግን መጀመሪያ ቅድሚያ ለምን ይሰጥ? ግዴታ ለሆኑበት ነገር። ዒሻ እያሳለፈ ተራዊህ በምን አሳለፈ ሲባል አንዳንዴ በጣም ያው ምግብ በማብዛት ሊሆን ይችላል። አንዋ አልማእኩላት ይቀርባሉ፣ ሰውየው ይበላል። እንደውም አንዱ ይሄም ራሱ ኢፍጣር ላይ የሚጠቀስ ስህተት ነው፣ ከመጠን በላይ መብላት። በእርግጥ አላህ ስብሐነሁ ወተዓላ አልከለከለንም፣ ኩሉ ሚን ጠይባቲ ማ ረዘቅናኩም። ግን ሁሉ ነገር ምን አለው? ሐድ መጠን አለው። አንዳንዴ ብቀላ ይመስላል ይላሉ። በጣም ቀን ጾም ያለው በቃ አምጣ ጨምር፣ አምጣ ጨምር፣ አምቧ አምጣ እያለ ከመጠን በላይ ከዛ ሰላት ራሱ ሲመጣ ይከብደዋል። በጣም የሚገርምህ ነገር ሰላት ሲመጣ ሰውየው በጣም ከብዶት ምናምን ነገር ተጨናንቆ ጀምሮ የሚያቋርጥበት ሁኔታ በቃ ደክሞታል። እዚህ በመጠኑ ብላ ጠጣ፣ ለጤናህም አይመከርም። ያው ከዚህ በፊትም አንዳንድ በዚህ የተጠቆሙ አሉ። እንግዲህ ኡስታዞቻችን እንደዚህ እያዋዙ ቁም ነገሩን በተለይ በማህበረሰቡ የተሰራጩ ስህተቶችን እያወጉን ኢንሻአላህ የሚቆዩ ነው የሚሆነው። እስቲ ኡስታዝ አብዱሽኩር ደግሞ በዚሁ ዙሪያም ይሁን በሌላ ነጥቦች ላይ ያው የሚያወሳን ነገር ይኖራል ማለት ነው።
መርሐባ ባረከላህ። ብስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰለላሁ ወሰለም ዐላ ነቢይል አሚን ወበዕድ። ቅድም ሲነሳ የነበረው ላይ ሴቶች ተገላልጠው የመውጣት ጉዳይ ላይ ማንሳት እፈልጋለሁ። አንድ ሐዲስ አለ አቡ ሰዒድ የዘገቡት እና ከሰዎች መካከል አላህን በማስቆጣት ሰዎችን ማስደሰት የሚፈልግ አለ ይላል። እንዲሁም ደግሞ ሰዎችን ወአን የሕመደሁም ዐላ ርዝቅላህ አላህ በሰጠው ርዝቅ ሰዎችን ያመሰግናል ይላል። የሐዲሱ መጨረሻ ላይ ምን ይጠቁማል? ኢነ ርዝቀ ላሂ ላ የጁሩሁ ሕርሱ ሐሪስን ወላ የሩድሁ ከራህየቱ ካሪህ ይላል። አላህ ለእኛ የወሰነው ስሳይ የሰዎች በጣም ጉጉነት አያፈጥነው፣ ካልተወሰነለት ጎትቶ ሊያመጣለት አይችልም። አላህ ለእኛ የወሰነው ምንም አይነት ስሳይ እኛ ስለጠላ ነው ሊቀር አይችልም። ሪዝቅ ሲባል አለል ኢጥላቅ ብዙ ኒዕሞች ይገቡበታል። ዕልም አለ ከሪዝቅ ውስጥ፣ መብል መጠጥ አለ፣ ኑሮ ላይ ማዓሽ መመቻቸት አለ፣ ትዳር እዚህ ውስጥ ይካተታል። ብዙ ጊዜ ሴቶች እንደዚህ አይነት ስራን የሚሰሩት ሳያውቁት ቀርተው አይደለም፣ ያውቁታል። አልኸይሩ መጥማአነት ኢለይሂ ነፍስ ወሸሩ ማሐከ አላ ነፍስ ነው። ኸይር በባህሪው ልብ የረጋበት ነገር ነው። ሸር ደግሞ ነፍስ የሚጨናነቅበት ነገር
ነፍስ ያለ የሚመላለስ።
አዎ፣ ማንንም ሙስሊም እህታችንን አናይም። አሁን ሁና በወጣችበት ሁኔታ ከበር ጀምሮ እስክትመለስ ደስታ አይሰማት፣ ትጨናነቃለች። በተለይ ዲን የሚታይበት ኡስታዝ ነው ብላ የምታስበውን ሰው የምታውቀውን ሰው ስታይ በጣም ይሸማቀቃሉ፣ በጣም ይሸማቀቃሉ። ያ አላህ ውስጣቸው ላይ ኸይር አለ፣ علامة الإيمان። ይህ ውስጥሽ የሚያዝሽን የሚመክርሽን ተይው እያስጨነቀሽ ነው ደስታ አልሰጠሽም የሚልሽን ነገር ለምን አታዳምጪው? ምናልባት ይህን ሁሉ ተቀባብቶ ለብሶ ተጣቦ የሚወጣው አንዳንድ ሴት እህቶች ላይ ወንዱም ብሶበታል የሚል አባባል አለ። ወንዱም ብሶበታል ምን እንደሚናገረው አይደለም ያያል። ወንዱማ ምን ያርግ? ወንዱማ ምን ያርግ? ወንዱ በሚጠየቅበት ነገር እኮ ነው እየተጠየቁ ያሉት እህቶቻችን። እሱ ለወንጀል የሚጋብዘውን አይነት ሁኔታ ተላብሶ በልብስ ሀይአ ሁኔታን ተላብሶ ንግግርን አለሳልሶ ከቤት አስለን ወጥቶ መገኘቱ በራሱ የሚያስጠይቃት እሷን ወንዱን ስላተለዙዝ ለደስታ አይቶ ለመርካት ስለጋበዘችው ነው። ምናልባት የወንዱ በዚህ ላይ ያለ ክልከላ አንዴ መንገደኛ ነህና ሱድፋ ገጥሞሃል አይተሃል ደግማ አትይ ነው፣ እስቲምራር አታድርግ ነው፣ በዛ ነገር አትመላለስ ነው። አለዛ ከቤት አይውጣ ከማለት ውጪ እና ሴት እህቶችን እንዳይ ወንድን በተቃራኒው ከቤት አይውጣ ከማለት ውጪ አማራጭ የለውም እኮ። ደግማ አትይ ከሚለው ውጪ ሌላ ምንም ልናደርግ አንችልም። ምናልባት ሴቶችን ማያሳይ መነጽር ተፈጥሮ ሴት ሴትን የሚኖርበት ሁኔታ የለም። ስለዚህ ሴት እህቶች ውስጥን የማያረካ የሚረብሽ ከአላህም ጋር የሚያጣላ ወላጅ ሲያያቸው አሁን ጊዜ መዳፈሩ መዳረቁ መጣ እንጂ ወላጆች በዚህ ሀያ እንዳያቸው የሚፈልጉ እህቶች ነበሩ። እስከ ቅርብ ጊዜ ተደብቀው ጫማም ልብስም ተውሰው ለብሰው ማምሻ ላይ ተደብቀው የሚገቡበት ሁኔታ ነበር። ከወላጅ እስከ መደበቅ፣ ከሚያስቀሩ መሻይኾች እስከ መደበቅ፣ ከትልልቅ ሰዎች እስከ መደበቅ። የስተኽፉነ ሚነ ናሲ ወላ የስተኽፉነ ሚነላህ፣ ከሰዎች መደበቅ ይሞክራሉ፣ ከአላህ ግን የትም መሸሸጊያ የለም።
ወላ የስተኽፉነ ሚነላህ።
ይህን ሁሉ የሚረብሽን ድርጊት የምናደርገው ምናልባት እኛም የምናስበው መልካም ትዳር በእንዲህ አይነት መልኩ ይመጣል ብለን ካሰብን ከዑለማዎች መካከል ርዝቅን በሐራም መንገድ የሚፈልገው ካለ አይሆንም። የጠቀስነው የቅድሙም ሐዲስ ምን ያመላክታል? እኛ ስለጓጓንለት በእንዲህ መልኩ አምረን ተውበን ስለወጣን አይደለም ያማረውን ትዳር ልናገኝ የምንችለው። እንደውም የሚመጣው በዚህ መልክ የሚመጣው ትዳር በራሱ ምን ዓላማ ባለል ጥላቅ ማለት ባንችልም በወንጀል መልክ የመጣ ነገር በኋላም አስቸጋሪ ነው ሊሆን የሚችለው ማለት ነው። ይህ ርዝቅን ሊያፈጥንም ሊያዘገይም አይችልም። ስለዚህ በዚህ ነገር ላይ ሴት እህቶች ሁሌም ረመዳንን ተስታከን ይሄን ብናወራም ሁሌም ይህ ሸሪዓችን ያስቀመጠው ነው። አስለን ዓላማ አድርገው ነብዩ ዓለይሂ ሰላቱ ወሰላም አኺሩ ዘማን እንዲህ አይነት ሴቶች ይመጣሉ፣ ለብሰው ያለበሱ የፀጉራቸውን ሁኔታ ሸሪዓ ቦታ ሰጥቶት ምን ያህል ለወንጀል እንደሚጋብዝ እህቶቻችንን ፀጉር ወደ ጎን መጎንጎን ወደ ላይ ወንድን የሚጣራ ሽታቸው፣ አካሄዳቸው፣ የጫማ ጥሪ፣ ድጋሚ የሽቶ ጥሪያቸው፣ የንግግር ይህን ሁሉ ውስጥ ገብቶ ተፍሲል ያደረገው ለምንድን ነው? እነሱን ከቅጣት ለመጠበቅ ነው። መጥፎ ነገር ውስጥ እንዳይገቡ ወደ ጀሀነም እንዳይሄዱ ነው ይሄ ሁሉ እንጂ
ራሳቸውም ተፈትነው ሌላውንም ፈትነው እንዳይፈትኑ አደጋ እንዳይመጣ ነው።
ስለዚህ በዚህ ርዕስ ላይ ከዚህ በፊትም ተነስቶበት ስለነበረ ትኩረት ሰጥተን ያነሳንበት ከምንም ከርዝቅም ጋር የተገናኘ አይደለም። አንዳንድ እህቶች እንደውም አላህ ያው አይፈትን አንዳንድ ፈተና ደርሶባቸው ተናደው ከነበሩበት ነገር ዝቅ ማለት አሳየዋለሁ እኔ እንዲህ ተሰትሬ እንትን ብዬው ነው ላይ የፈታኝ ካሁን በኋላ አውልቄ ለባብሼ ሌላ አመጣለሁ አይነት ይሄ ከሸሪዓ ጋር ነው መጣረስ፣ ከዲን ጋር ነው መጋጨት የሚሆነው ማለት ነው። ስለዚህ ያውቁታል መጥፎነቱን እህቶች ወላጅና ማሳደግ ላይ ሌሎች ወንድሞች ስላነሱበት እህቶች አላህን ፈርተው በዚህ ላይ ባለባበስ ላይ ወንዶችን መጥራት ላይ
ኡስታዝ ገና አንዳንድ ነጥቦች ላይ ለማከል ያህል አሁን ላይ ትንሽ ነገሮች የተቀየሩ እየመሰለኝ ነው። በራሴ ሂደት ከአንዳንድም እንደዚህ ስሰማ ሁክሙን የመርሳትም ነገር አለ። መሰለን አሁን ኡስታዝ አብዱሽኩር ስትጠቅሰው እንትን እያልክ ነበር፣ ይሄ እያወቁት ሁክሙን ነገር ግን እንደዚህ ዱንያዊ ፍላጎቶች ሊሆን ይችላል፣ ትዳር፣ ሌሎች ምክንያቶች ከውስጣቸው ጋር እየተጣሉ የሸይጣን መንገድ የሚከተሉ አሉ። ላኪን አሁን ደግሞ ከስር ያሉት እነዚህ እውቀት ላይ ነበሩ። ከስር ያሉ ልጆች ግን በቃ ይሄ ነው ትክክለኛው ልብስ የሚመስላቸው፣ ወይም ደግሞ ጅልባብ መደረብ የሆነ የኢማንተኛ ምልክት እንጂ ዋጅብ አይደለም ነገር የሆነ እንደዚህ አይነት አስተሳሰብ ነው ያለው። ማለት ሀደል ሂጃብ የሂጃብ ልብስ ሂጃብ ስል ያኒ ሻሹ ብቻ አይደለም፣ ያኒ ልብስ በአጠቃላይ አንድ ሴት እንድትለብስ የሚፈለገው ሂጃብ ምንድን ነው የሚለው ድንበሩም የታወቀ አልመሰለኝም። አሁን ሳይሆን እንዲህ ከዚህ በላይ ትላለች፣ እንዲህ ያው በቃ ተሸፈንኩ እኮ እግሯ እየታየ ሊሆን ይችላል። እንግዲህ አሁን ጥሩ ምናምን የምንለው ነው አሁን በጣም ነገሮች ተቀያይረው ማለት ነው። በቃ ጅልባብ መልበስ እንትን ነው ኢዳፊ ተጨማሪ አይነት ነገር ነው። ልክ አንድ ሰው ሱሪ ይለብሳል ሰፋ ያለ፣ ልክ እንደዛው ጀለቢያ እንደሚለብሰው ጅልባብም እንደዛ የሚታይበት አጋጣሚ ነው ያለውና የሂጃብ እንትኑን አለማወቅም አንድ ምክንያት የመሰለኝ ነው። አሁን ሳይ ልጆች ጋር አንዳንድ ሰዎች ጋር ምናምን ስጠይቅ እንዲህ አይነት እንትን አለ። በቃ አሪፍ ለብሳለች፣ በቃ በዛ መስጂድ ብትገባ መሸማቀቅ ምናምን የሚለውም እየቀረ ነውና ይሄ የአመለካከት ችግርም አለ። ምናልባት ይሄ ሰፊ ፕሮግራምና በጣም ብዙ ርዕሶች የሚዳሰሱበት ስለሆነ በሌላ ጊዜ ብናዘገየው ኢንሻአላህ።
ከዚህ ጋር ተያይዞ ግን አንድ የምጨምረው ነገር ምናልባት ኡስታዝ አብዱራህማን ያለው እንዳለ ሆኖ ሴት ልጅ ከቤት ስትወጣ እስተሽረፈሃ ሸይጣን ያኔ ሙተበርጅ ሆና እንዲህ ተኳኩላ ምናምን ስትወጣ ሸይጣን ይበልጥ ደግሞ ሌላ ፋቲን የሆነ ውበት ሰጥቷት ነፍስያዋንም እንደዚህ እንደሚቀይረው ዑለማዎች ሲናገሩ ነፍስያዋን ቀይሮት ሌላ ውስጥ እንድትገባና ሰዎችም የሆነ እንደ ማግኔት ነገር የሚሳሳቡበት ነገር እንዳለ ነው። እንግዲህ ሸይጣን ለሰው ቆንጆ ያስውባታል። ያኔ ሐታ ቆንጆ እንኳን ባትሆን አንዳንድ ጊዜ የሆነ እንደ ቆንጆ የሚባል አላህ የፈጠረው ሁሉ ቆንጆ ነው። ግን እንደ ሰዎች ግምት ቆንጆ እንኳን ባትባል ሸይጣን ምን ያህል ውበት እንደሚሰጣት ሐዲሱ የገለጸበት ሁኔታ አለ። ስለዚህ ሐቂቃ እዚህ ጋር ማስተዋል አለብን። ትልቅ ዒባዳ እየዘነጉ ነው አንዳንድ እህቶቻችን ማለት ነው። መልበሱ፣ ሒጃቡን መልበሱ፣ ጅልባቡን፣ ንቃቡን ሲያደርጉ የሚያገኙትን አጅር፣ የአላህ ዘንድ የሚሰጣቸው ቦታ፣ አላህ ዘንድ የሚያገኙትን አጅር ያኒ ቢያውቁት ኖሮ ሐቂቃ ብዙዎች ሰሃቢያት እኮ ከቤቱላ ያልወጡበት አጋጣሚ አለ። ሲወጡ ቢለብሱ እንኳን ሐቁን አንጠብቅም ከማለት ከመዝጋት የተነሳ ማለት ነው። ስለዚህ በዚህ ዙሪያ ኢንሻአላህ ኡስታዝ አብዱራህማን እንዳለው በሰፊው በሌላ ፕሮግራም የምንመለስበት ይሆናል። ወላሁ አዕለም።
ጠይብ፣ እንግዲህ ውድ ታዳሚዎቻችን በረመዳን የሚስተዋሉ ስህተቶች አንደኛው እንኳን በረመዳን ከረመዳን ውጪም እህቶቻችን ያው ጥሩ ምክር ተሰጥቷቸዋል በዚህ ዙሪያ። ሌሎችም ፕሮግራሞች ኢንሻአላህ እንደሚኖሩ ነው ተስፋችን ለወደፊቱ። እንደው እንደ ጥቆማ ያክል ለዚህ በጣም እህቶቻችንን ከሚጠቅሙ እንደው ልባቸውን ከፈት አድርገው ቢሰሙ የኡስታዝ ሱለይማን ኦዲዮ አለ አልሂጃብ የሚለው በጣም ሙአሲር የሆነ፣ እሱን ቢሰሙ ሐቂቃ በትክክል ማለት ነው ጥሩ ምክር ነው ያለውና ያንን እንጋብዛቸዋለን። ለማንኛውም ያው ሪሳለት አልሂጃብ እንደዚሁ የኡስታዝ አሕመድ አደም።
ሪሳለት አልሂጃብ አሕመድ አደም። ሪሳለት አልሂጃብ የሼክ ሁሰይሚን ኪታብ ነው፣ አስቀርቶታል።
እሱን አስቀርቷል። ሙሉን ይሄንን በትክክል ቢሰሙ በትክክል እንደነዚህ አይነት መካሪዎች ኡስታዞችንም አላህ ያብዛልን። በጣም የሚገርመው በትክክል ሲሰሙት ሴቶች ልባቸው ረቂቅ ነው። በጣም ነው ማለት በዛ ነገር ተማርከው ትላንትና የነበሩበትን ህይወት ቀይረው በጣም አፊፋት ጥብቅ የሚሆኑበትና ካለማወቅ የተነሳ ነው አብዛኛው የሚያጠፋው። ቅድም እንደተባለው ኡስታዝ አብዱሽኩር እንዳለውም አንዳንዴም አውቆም ደግሞ ወይ ፈትዋ እጠየቃለሁ ፈትዋ እጠየቃለሁ የሚሉም ሴቶች አሉ። ሂጃብ ከለበስኩኝ የሆነ ነገር እንዲመጣል ቆይ ሐቁን አልወጣውም በሚል ስምም እንዲህ እንትን የሚሉ ሴቶች አሉ። አንዳንዴ ደግሞ ትዳር አላገኝም፣ ወመን የተቂላሃ የጅዐል ለሁ መኽረጃ። በእርግጠኛ ዱንያን ሁሉ ብናጣ ይሻላል አይደለም ትዳር አላህ ጋር አላህ ከሚቆጣብን ዱንያ ትንሽ ናት። ቀብር ውስጥ ስትገባ ብቻዋን ነው የምትገባው። ዛሬ ውጪ አይዞሽ ሞራል የሚሰጣት የሚያበረታታት የሴት ልጆችን መበላሸት የሚፈልጉ አዳዎች አሉ፣ ጠላቶች አሉ። እና ከዚህ አንጻር ሙስሊሟም ሴት የነቃች ሆና በቃ መከበሯ ሂጃቧን በመልበሷ፣ ዘመናዊነት ማለት እስልምና መከተል እንጂ ሙተበሪጅ ሆኖ የሆኑ በቃ ከወንድ ጋር ወንዳ ወንድ መሆን፣ እንደ ወንድ አይነት act ማሳየት፣ ልብስ ማን ነው ይሄ ሱሪ ታጥቆ መውጣት፣ ይሄ ሐቂቃ ራሷን የሚያስደፍራትና ሌላውንም ማህበረሰብ የምትፈትንበት ሁኔታ ነው የሚኖረው። ምናልባት ሌሎችም አኽጣዎች ስለሚኖሩ ከዛ ጋር የተያዙ ነጥቦችን ለሌሎች ኡስታዞች እንደዚሁ እድል እንሰጣለን። ምናልባት ወደ ኡስታዝ ሱልጣን።
طيب، بسم الله والحمد لله وصلى الله وسلم على سيدنا محمد وعلى آله وصحبه وسلم وبعد። طيب፣ ረመዳን ላይ ከሚስተዋሉ የጾመኞች ስህተቶች መካከል ቅድም በተወሰነ ደረጃ የተነሳ ቢሆንም ይሄ الإسراف في الطعام ማለት ፍጡር ላይ የተለያዩ አይነት ምግብ ሲያበዙ ይስተዋላል። ይሄ መሆን የለበትም። بحسب ابن آدم من الطعام ما يقمن صلبه كما قال عليه الصلاة والسلام። አንድ ሰው ጀርባውን ቀጥ የሚያደርገው ያህል ምግብ ቢመገብ ለሱ በቂው ነው። ምናልባት በግድ መመገብ አለብኝ ቢል አንድ ሶስተኛውን ለምግብ፣ አንድ ሶስተኛውን ለውሃ፣ አንድ ሶስተኛውን ለእስትንፋስ ለአየር አስቀርቶ መመገብ አለበት። ረመዳን የተደነገገው ምግብ እና የመሳሰሉ ሀታ በተደጋጋሚ ተነስተዋል፣ ሐላል የሆኑ ነገሮችን ለመቀነስ እንጂ ለመጨመር መሆን የለበትም። ይሄ በደንብ እንትን መባል አለበት። ያው ይህንን ፍጡር ሰዓት ላይ ፍጡር ቤት ማፍጠርና መግሪብን መተው በጀማዓ ማለት ነው። ወንዶች ይሄም የሚስተዋል ነገር ነው። ማለት መስጂዱ ትንሽ ራቅ ይላል በሚል እዛው ቤታቸው ተሰብስበው የሚሰግዱበት ሁኔታ አለና ይሄም አንድ ስህተት ነው ማለት ነው። ማለት ጀማዓን የመሰለ 27 ምንዳ የሚያገኙበትን እዚሁ ለፍጡር ብለው እንትን ማለት የለባቸው። ያኔ ፍጡር ማለት ሐቂቃ እዛ በተመራት ማፍጠር ይችላሉ። ከዛ የተወሰነ ነገር መጥተው ቢበሉ ይሄ አይከለከልም። ሌላውና ዋነኛው እንግዲህ ረመዳን ከሌሎች ወራቶች ለየት የሚያደርገው ረመዳን ላይ ብቻ የሚሰራ ዒባዳ አለ፣ ሰላቱ ተራዊሕ። ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው የሚሉት? መን ቃመ ረመዳን ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ። ረመዳንን የቆመ ማለት ሰላት ተራዊሕን የሰገደ አምኖ ምንዳውን ከአላህ ከጅሎ የሰገደ ከሆነ ያለፈው ወንጀሎች ይማሩለታል ተብሏል። ይህንን ፈድል ሐቂቃ በዋዛ በፈዛዛ ሊያሳልፉ አይገባም፣ ሐቂቃ ማለት ነው። ተራዊሕ ረመዳን ላይ ብቻ ያለ ነገር ነው። ቅያመ ሌይል ይኖራል። ቅያመ ሌይል አመቱን ሙሉ አለ። ግን ሰላተ ተራዊሕ ረሱል ሰለላሁ ዐለይሂ ወሰለም ሐት አድርገዋል። ሐታ ሰግደውም 3 ሌሊት አሳልፈዋል። ሰሓቦች የሚሰግዱ እንደነበረ የተወራ ነገር አለ ማለት ነው። እና በመስገዱ የሚያገኛቸው ብዙ ምንዳዎች እያሉ ባለመስገዱ ደግሞ የሚያጣቸው ብዙ ምንዳዎች አሉ ማለት ነው። ብዙ ምንዳን ያጣል። ለዚህም ነው መን አድረከ ረመዳን ፈለም ዩግፈር ለሁ፣ ረመዳን አግኝቶ ያልተማረለት ምንድን ነው?
አፍንጫው ይታሽ፣
አፍንጫው ከመሬት ጋር ይታሽ፣ ረጊመ አንፉ ረጁሊን በሚል እንትን ብሏልና ከእንደገና መሕሩም እንደሆነም የሚያሳይ ነው። ይህን የመሰለ ነገር በሌላ ሐዲስ ላይ እንደመጣው መን ቃመ መዐል ኢማም ሐታ የንሰሪፍ ኩቲበ ለሁ ቅያሙ ሌይላ፣ ሌሊቱን ቆሞ ሙሉ ለሙሉ እንዳደረ ይቆጠርላታል። ምን ከኢማሙ ጋር አብሮ ያሰላመተ ከሆነ ማለት ነው። እዚህ ላይ ምናልባት ሰፊ ውይይት የምናደርግበት ሊኖር ይችላል። ያ ምንድን ነው? ያው ረመዳንን ተከትሎ የሚመጣ ኺላፍ አለ። 11 23 ነው መሰገድ ያለበት ምናምን፣ ሁሌ ረመዳን ሲመጣ የጭቅጭቅ ርዕስ ማለት ነው። እና ይሄ ፍቅህ አልኺላፍን አለመረዳት፣ ሰውየው 23 ከሰገደ ተከተለ መስገድ አለብህ። ምክንያቱም ሐዲሱ ቢለውም መን ቃመ መዐል ኢማም ሐታ የንሰሪፍ
የሚልም ሐዲስ አለ።
ከእንደገና እንትኑ ኺላፉ ተቀባይነት ያለው ነው ማለት ሳኢቅ ነው። ለምሳሌ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን፣ በአቡበከር በዑመር ዘመን ሚና ላይ ምን ያደርጉ ነበር? ጀምዕ አድርገው ነበር የሚሰግዱት ቀስር ከማድረግ ጋር ማለት ነው። ዙሁርን አራት የሆነውን ወደ ሁለት አጠጋግተው፣ አስርን እንደዚሁ አጠጋግተው ይሰግዱ ነበር። በዑስማን ጊዜ ምንድን ነው ያደረጉት? ለምን ሞልቶ ሰገደ የሚል ነገር አለ። ይሄ ስለሚቻል ኸላስ ሰፈር ላይ ሞልቶ መስገድ ትችላለህ፣ አሳጥረህ መስገድ ትችላለህ። ይሄንን ለማሳየት አዎ፣ ብቻ ዑስማን ይሄንን ሰራ። በዚህን ጊዜ አንዳንድ ሰሃቦች የተቃወሙ አሉ። ማለት በግልጽ ባይሆንም ይሄ ነገር ትክክል አይደለም፣ በአቡበከር ጊዜ እንዲህ አልነበረም፣ በዑመር ጊዜ ምናምን። ለምሳሌ አብዱላህ ብን መስዑድ ይህንን ነገር ነቅፎ ነበርና ታዲያ ይሄን በግልጽ ለምን አታውጅም? ለምን ለሰዎች ተናገር። በቃ ይሄ ኺላፈ ሱና እንደሆነ፣ ሱናን የተቃረነ ነገር እንደሆነ ለምን አታውጅም ሲባል ምንድን ነው ያለው? እዚህ ጋር እንደ ቃዒዳ ነው፣ አልኺላፉ ሸር፣ አልኺላፉ ሸር በማለት ተከትሎ ይሰግድ ነበረ። ማአነሁ አውላ በላጩ አብዱላህ ብን መስዑድ ዘንድ ምንድን ነው በላጩ እሱ ዘንድ ማሳጠር ነው። ግን ማንን ተከትሎ ይሰግድ ነበር? ዑስማን ኢብን አፋንን ተከትሎ ይሰግድ ነበር። ይህ አይነት ግንዛቤ ቢኖረን ሐቂቃ ማለት ነው። ከእንደገና ረመዳን ማለት ሸህሩል ቅያም ነው፣ በቃ አይደለም ዒባዳ የምናበዛበት፣ ከዒባዳዎች ሁሉ እንግዲህ አንድ ሰው በጣም የሚቃረበው ሱጁድ ላይ በመሆኑ ነው። ለን ተስጁደ ሊላሂ ሰጅደተን ኢላ ረፈዐከ ላሁ ቢሃ ደረጃ፣ አንዲትን ሱጁድ ወደ አላህ አታደርግም አላህ በዛ የተነሳ ከፍ ቢያደርግ። ስለዚህ ሱጁድ ማብዛት ተፈላጊ ነገር ነው። ረቢዓ የሚባለው ሰሐቢ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጥቶ ኺድማ ካደረገላቸው በኋላ ከኔ ምን ትፈልጋለህ አሉ። አጸፋው ማለት ነው። ምንድን ነው? أسألك مرافقتك في الجنة፣ የእርሱ በቃ ጀነት ላይ ጎረቤት መሆን እፈልጋለሁ፣ ዱዓ እንዲያደርጉልኝ እፈልጋለሁ ሲል ሌላ አሉት። አይ በቃ ይሄ ነው ሀጃ ይሄ ነው።
ይሄንን ነው የምፈልገው አሉ። ሱብሃንአላህ።
እንግዲህ ቁሳዊ ነገር አይደለም። ሰሃቦች ከኛ ለየት የሚያደርጋቸው ይሄ ነው። ይሄ ምናልባት እድሉ እኛ ብናገኝ ሌላ የጎደለንን ነገር ነበር የምንጠይቀው። እሳቸው ግን ያኔ ሰሃቦች አላማቸው በቃ ጀነት ነው። ልባቸው ሁሉ የተንጠለጠለው ጀነት ነው።
ጀነትን ብቻ አይደለም ከነብዩ ጎረቤት
ከነብዩ ጋር ነው። በዚህ ጊዜ ምንድን ነው ያሉት? ኢዘን አሉት እንግዲያውስ أعني بكثرة السجود፣ ሱጁድን በማብዛት አደራ። ይሄ ከረመዳን ውጭም ከረመዳን ግን ረመዳን ደግሞ ይበልጥ ፈድል አለው ብለናል።
አይዋ
ይበልጥ ፈድል አለውና ስለዚህ ማብዛቱ ችግር የለውም። ገብቶሃል?
አይዋ። ስለዚህ ይሄኛው አንዱ በጣም የምናበዛው እና ቂያም ላይ መዘናጋት የሌለብን።
ሰዎች ለምሳሌ የሆነ ነገር እንትን ይሉና አራት ሰግደው ምናምን የሚወጡ አሉ። ሁለት ሰግደው ምናምን ነገር ቶሎ የሚያቋርጡ አሉ። ሐቂቃ ይሄ የልብ ድክመት የኢማን ድክመትን ነው የሚያሳየው። በእድሜ ገፋ ያሉ ሽማግሌዎች አወል ሶፍ ላይ እስከ መጨረሻው እስከ ዊትሯ ሳይቀራቸው ሲሰግዱ ቀን ምናልባት ጂም ገብቶ ምናምን ራሱ የሚያጎለብተው ሳይቀር ከኋላ አንድ ሁለት ረካ ከሰገደ በኋላ ወይኔ ጀርባዬን ብሎ አቋርጦ የሚወጣበት ጊዜ አለ። ይሄ እንግዲህ ድክመት የሰውነት ድክመት ሳይሆን የልብ ድክመት የኢማን ድክመት እንዳለ
የኢማንም ድክመት ጭምር ነው። እስቲ ኢንሻአላህ ኡስታዛችን በጣም ወሳኝ አርዕስት ነው ያነሱት። በዚህ ዙሪያ በተለይ ከዚህ ከቂያም ጋርም በተያያዘ በተለይ ወጣቶቻችን በጣም የሚያሳዩት መሳነፍ ምናምን አንዳንድ አባባሎቻቸውንም ጭምር ከረፍት በኋላ ተመልሰን የምናየው ነው የሚሆነው። ኢንሻአላህ ውድ ታዳሚዎቻችን ያው ፕሮግራማችን እስኪያልቅ ድረስ እንደምትከታተሉን ተስፋችን ነው። ከረፍት በኋላ እንመለሳለን። ባረከላሁ ፊኩም። ሳትርቁ ጠብቁ። بسم الله الرحمن الرحيم الحمد لله وكفى وسلام على عباده الذين اصطفى بعد። ተከበራችሁ ታዳሚዎቻችን ያው ከረፍት በኋላ በቀጠርናችሁ መሰረት የአላህ ፈቃድ ሆኖ ከውድ ኡስታዞቻችን ጋር ተመልሰን መጥተናል። በጣም በወሳኝ በሆነ አርዕስት ላይ ኢንሻአላህ ያው ቅድም የተንሰራፉ የሆኑ የጾመኛ ስተቶች የሚለውን እያየን ነበረ ያቆመው ማለት ነው። አሁንም ኡስታዞቻችን ከዛው ሳይወጡ አሁንም ከማህበረሰቡ የሚታዩ ስህተቶችን ኢንሻአላህ እንደዚሁ ለታዳሚዎች እያቀረቡ ከዚህ ስህተቶች ሁላችንም ተምረን ከስህተታችን ነፃ ሆነን ጥሩ ጾም እንድንጾም ነው ምኞታችን። ኢንሻአላህ እስቲ አሁን በመጀመሪያ ደረጃ ኡስታዝ አብዱልሽኩር የሚያነሱልን እንሰማለን።
ጀዛከላህ። ብስሚላህ ራህማን ራሂም ወልሐምዱሊላህ ረቢል ዓለሚን ወሰለላሁ ወሰለም ዐላ ነቢይል አሚን። ከተንሰራፉ ስህተቶች ውስጥ ቅድም የተነሳው ሼክ ሱልጣን ኢስራፍ ፊ ጣዓም ነው። ያ ነገር ዩሪሱ ተዲዕ ወቅት አልአህል የቤተሰብን አዘውጃ ማለት ነው። ቤት ውስጥ ያሉ ሴቶች የባሎቻቸውን ፍላጎት ለመጠበቅ ብለው ብዙ ጊዜያቸውን ያውላሉ በዚህ በዝግጅቱ። ይሄ ሲባል በሚያደርጉት ድርጊት ጥፋት ላይ ናቸው ስንል በአጠቃላይ ማለት አይደለም፣ ማእጁር ናቸው። ቤተሰቦቻቸውን በማስፈጠራቸው ሐታ ማ ተጅዐልሁ ፊ ኢምራአቲከ ይላል ሐዲስ። አንተ ሰርተህ አምጥተህ ሐላል ከስብ የምታጎርሰው እንኳ አጅር ያሰጥሃል ተብሏል። ፈከይፈ ከጧት እስከ ማታ ስራዬ ብላ አስባ የምታዘጋጀዋ ሴት እንዴት አጅር አታገኝም?
ቤተሰቤን ላስፈጥር፣ ባሌን ላስፈጥር፣ ልጆቼን ላስፈጥር የምትለው አጅር ታገኛለች።
ጣፋጣውን ቀምሳ ይሄ እንዲህ አዘጋጅታ በአይነት ማቅረቧ ደስታውን ማግኘቷ ትልቅ አጅር የሚያሰጥ ነው። ከዚህ የበለጠ አጅርም አይኖርባትም ከእሷ ጋር ሁና ስታየው ማለት ነው፣ ባሏን ከማስደሰት። ላኪን የእሱን ሙራድ ለማሟላት ብላ እሷ ብዙ ጊዜዋን ስትወስድ እሱ ሊያዝንላት ይገባል። ይህን በመሰለ በተከበረው ረመዳን ውስጥ ለኛ ለቤተሰቡ ስትይ አመቱ ሙሉ ስንበላ ነው የከረምነው። ሁሌም ያዘጋጃሉ ሴቶቻችን፣ ما عندهم تقصير። ረመዳን ብቻ አይደለም የሚያዘጋጁልን፣ ሁሌም ባቀረብነው ልክ ይሰጡናል። እኛ በሰጠናቸው ልክ ያዘጋጃሉ። አልሐምዱሊላህ አላህ ይጨምርላቸውና ላኪን አንድ ወር ረመዳን ግን በተካካሰ መልኩ ወንድሞች እንደጠቀሱት ምንም ባልቀረ መልኩ ዙሁር ላይ ሊበላ የሚችለውን አይነት ጠዋት ሊበላ የሚችለውን ማክሰስ እንደውም በተጨማሪ ነው እንጂ ጭራሽ ከረመዳን በፊት የማይኖር የመጠጥ አይነት የመብል አይነት ቀኑን ተጠብቆ ሐተን እኔ ሾርባ ዋጅብ ነው ወይ እስክል ድረስ ረመዳን ያለ ሾርባ አይፈጠርም ወይ፣ ረመዳን ሳምቡሳ የሌለበት ቤት ይቀንሳል ወይ እንትኑ የኢፍጣሩ አጅሩ ብለን እስክናስብ ድረስ አይነቱ ሰው ከመጣ ለሰዎች እንዲበቃ አንዱን አይነት ማብዛት እኮ ይቻላል። ይህ ማለት የሴቶችን መሸቃ ለመቀነስ በአንድ ድስት፣ በአንድ ዝግጅት፣ በአንድ ሽንኩርት አይነት፣ በአንድ እንትን አይነት አንዱን አይነት አብዝተውት ማብላት ይችላሉ። ቁጥ ቁጥ ሲሆን ግን ሳምቡሳ ይሄን ያህል፣ ቦምቦሊኖ ይሄን ያህል፣ እንትን ይሄን ያህል፣ ሾርባው ይሄን ያህል፣ ቁጥሩ በጣም በዝቶ ለእያንዳንዱ استعداد ሲያደርጉ በየረመዳኑ ማለት ነው በጣም ጊዜያቸውን ይሻማባቸዋል። ዒባዳ አያደርጉም። ረመዳን ደግሞ የማይገኝ ፍርሳ ነው ከረመዳን ውጭ። ወቅቱ ሆን ተብሎ የተፈለገና በሌሎች ጀልሳዎች እንደተዳሰተው የተባረከ የሆነ ወቅት ነው። በዚህ ሰዓት ሊሰራ የሚችልን ዒባዳ ሴቶች ሊያመልጣቸው አይገባም። ያ ማለት ለኛ ሲሉ ለዝግጅት ሲሉ በሚያደርጉት ነገር ጊዜያቸውን በጣም ያቃጥላሉ፣ በጣም ማለት ነው። ስለዚህ አጅር የሚገኝበትን ነገርና ሁሌም ይባላል ከዒባዳ ከሚያደርጉ ሰዎች ውስጥ ዑለማዎቹ አቅም የሚጠይቀው ብቃት የሚፈተነው መልካምና ሸርን መለየት ሳይሆን በመልካሞች መሃል እየዋኙ ይበልጥ መልካሙን ማወቅ ነው ጉብዝና ማለት ነው። አሁን ቤተሰብ መኻደም መልካም ነው፣ ሾርባ ማዘጋጀት መልካም ነው። እያንዳንዱን ቢጠየቅ አጅር የሚያስገኝ ነገር ነው። ረመዳን ውስጥ ሆኖ ግን ቤተሰቦችን ለመኻደም ደፋ ቀና ማለትን ሙሉ ጊዜ ከመስጠት በረመዳን ውስጥ የሚገኙ አጅሮችን አስበልጦ ያንንም ተፍሪጥ ሳይደረግበት ሳይጓደል ማሟላት ይቻላል። እና የኛ ምግብ ፍላጎት የኛ የምንፈልጋቸው ነገራቶች መብዛት ሴቶችን በዚህ ወደ መጠመድ ይጋብዛቸዋል የምትለውን ሀሳብ ማንሳት ከፈለኩ።
አዎ፣ እዚህ ጋር እህቶቻችን ሰራሃ የሚገጥማቸው ችግር በረመዳን ሰራሃ በጣም ብዙ አይነት ነው፣ ሙተነውዕ ነው። ባለቤታችን ልትሆን ትችላለች፣ ሀታ ሰራተኛው። በጣም የሚያሳዝነው አንዳንድ ቤቶች ላይ ሰራተኞች ያዝናሉ ረመዳን ሲመጣ። ምክንያቱም በቃ ጁል ወቅትም ያኔ ማለት ይቻላል ሁሉንም ሰዓት እቃ በማጠብ ምግብ በማዘጋጀት ምናምን ሐቂቃ እኛ ልጆቻችን ሳይቀር ልናግዛቸውላ ልንረዳቸው ይገባል። ምክንያቱም ይደክማቸዋል፣ ይጾማሉ ከኛ ጋር። እነሱን ማገዝ ራሱ አጅር አለው። ባለቤቶቻችንን ረሱል ሰለላሁ ዐለይሂ ወሰለም ካነ ፊ ምህነት አህሊሂ ዐለይሂ ሰላቱ ወሰላም፣ ቤተሰቦቻቸውን ይረዱ ነበር፣ አግዙ ነበር ስራ ላይ። ስለዚህ ረሱልን ሰለላሁ ዐለይሂ ወሰለም የምንከተል ሰዎች ቤታችን ውስጥ ያለው ነገር የረሱልን ሰለላሁ ዐለይሂ ወሰለም ቤት ለማስመሰል ጥረት ማድረግ አለብን ማለት ነው። እና ከምግብ ጋር በተያያዘ ሰራሃ ማለት አይነቱን ማብዛቱ እንዳለ ሆኖ በቃ ሆነ የምንጠግብ ሁላ አይመስለንም። ስናቀርበው ትንሽ ውስን ነገር ብናቀርበው አንዳንዴ ሾርባ ጠጥተህ ወይም ተምር በልተህ በቀላሉ ሆነ ባዶ ሆድ ያኔ ተርበህ ተጠምተህ ስለምትውል ትንሽ ነገር ስትወስድ ይበቃሃል። በቃ ተክተፊ። ላኪን በግድ በቃ ይሄ ቀርቧልና የሆነ ነገር እስራፍ ስታደርግ ተካሱል ፊ ልዒባዳ ወፊ ቅራአት ልቁርአን ወፊ ሸተ ልእሙር መስራት ካለብህ ነገር ትዘናጋና ይባስ ሌላ በቃ ብዙ ነገሮች ውስጥ ትገባለህ፣ ወደ እንቅልፍ ወደ ተለያዩ ነገሮች ትገባለህ ማለት ነው።
መዘናጋት ውስጥ
ስለዚህ በዚህ ላይ በጣም ልንተጋገዝ ይገባል።
እዚህ ላይ እኔ አፍዋን ማከል የምፈልገው ማለት ከሴቶች ጋር በተያያዘ የተነሳው ማለት ምግብን በማዘጋጀት ጊዜያቸውን እንትን በሚሉበት ሰዓት ሐቂቃ ያው ቅድም ተነስቷል። ኢሕቲሳብ ካደረጉበት ባልን በመካደም ቤተሰብን ማስፈጠር አጅር አገኛለሁ ብለው ካሉ ይሄ በራሱ ዒባዳ እንደሆነ ከመታወቁ ጋር ነገር ግን ጊዜያቸውን ሊጠቀሙ ይገባል። ለምሳሌ ያንን እየሰሩ ቁርአን ከፍተው ማድመጥ ሊሆን ይችላል። ወይም ደግሞ ያንን ስራን እየሰሩ
ዚክር ማብዛት፣
ዚክርን የዚክር ወር ነው ረመዳን ማለት ነው። እና ሌሎችም ቁርአን ሐፊዝ ከሆነች ሙራጃዓ እና በቃ የተለያዩ ነገሮችን ጎን ለጎን ማስኬድ እንዲሁም ደግሞ ፕሮግራም ማውጣት፣ ፕሮግራም ከእቅድ ከተወጣ ሐቂቃ ቀላል ነው የሚሆነው።
በጣም ጥሩ ነው። እንግዲህ ውድ ታዳሚዎቻችን፣ ባሎችም አስቸጋሪ አትሁን፣ በቃ አንበሳ አትሁን፣ እንደው ሚስት ላይ በቃ እንደው ይሄም ሾርባ አላዘጋጀሽም፣ ይሄም አላመጣሽም ምናምን ነገር እያለ ቦክሰኛ የሚሆንም ባል አለ። አላህ አደብ ይስጠው። ማለት በመጠኑ በልኩ ለእህቶቻችንም እያዘንን ሴቶችም ደግሞ ይሄንን ነገር ስናደርግ እንደው እንደ አዳ አንቁጠረው። ማለት ጾመኛን ማስፈጠር አጅር አለው። በዛም የጀነት መግቢያው ብዙ ነው ሰበቡ ማለት ነው። ይህንንም ኢሕቲሳብ እንዘናጓለን መሰለኝ ሴቶች፣ በቃ እንደው እሱ ባያዘኝ ኖሮ በቃ ዝም ብዬ እንደው አልታዘዝም የሚልም አይነት ስሜት ጭርጭር ምናምን የማለት ነገር ይመጣልና ያው አጅር ያስገኛል። ኡስታዝ እንዳለ ሁሉንም ጀምዕ አድርገን ሚዛናዊ ሆነን እንሂድ። ባሎችም ደግሞ እንደው አሁን ቅድም ሾርባ ሲባል ሾርባ ቢቀር አንድ አይነት አይደለም ኡስታዝ እኮ አሁን በአሁኑ ሰዓት እንደው ብዙ አይነት እየመጣ ነው። የአትክልት ሾርባ ይላል፣ የምናምን ሾርባ እንትን በቃ አይነቱ ራሱ ብዛቱ በጣም እና የምግብ ወር እስኪመስል ድረስ አናርገው። የምግብ ወር ሻህሩ አጣዓም በቃ ለየት ያሉ ምግቦችን ሰው የሚበላው መቼ ነው? ረመዳን ላይ በጣም በሚገርም ሁኔታ ማለት ነው። መብላቱ ብቻ አይደለም፣ በቃ ረመዳን ሁሉ እስከማይመስለው ድረስ አንዳንዴ ከሌለ ምናምን ራሱ ካላገኘ እንዴት አላገኘሁም ምናምን ነገር እንደውም አላህ ሱብሓነሁ ወተዓላ ቅጣት እንዳመጣበት ሁሉ የሚሰማው አይነት ሁኔታ አለ። ወይኔ ምናምን ነገር የዘንድሮ ረመዳን አልጾምም ምን ሲባል መቼ ለቤቴ ሁሉ የሚገባውን ነገር እኮ አላሟላሁም። ዝግጅቱ የምግብ አይነት ብቻ እንዳናስመስለው ይሄ ስህተት ነው። ባለን ነገር እንደተባለው በትንሽም ሾርባ፣ በትንሽም ወተት፣ በትንሽም ተምር አፍጥሮ መሄድም ያው አፈጠረን ነው የሚባለው ዞሮ ዞሮ እና በዚህ ሊሰማን እንደማይገባ ነው። ሌሎችም ስህተቶች አሉ ምናልባት ያላነሳችሁት ብዬ ማስበው ረመዳን ላይ ተራዊህ ላይ ያው ተራዊህ ኢማሞች ላይ ድምፀኛ የሆነ ኢማም መርጦ በየቀኑ የተለያየ መሄድ፣ ዛሬ የት ነህ ሲባል ዛሬ ከሌ መስጂድ፣ አቤት ድምፅ ሱብሃንአላህ ድምፁ በጣም ያምራል ምናምን ነገር ብሎ በድምፅ መመሰጥ ጥሩ ነው። ግን ድንበር ማለፎች ምንድነው ተደቡሩ ጠፋ። ቁርአን ሲቀራ ይሄ ተደቡር ማድረግና ማስተንተን፣ እኔ ከዚህ አንጻር የቱ ጋር ነኝ? እኔ እንደውም አንዳንዱ ምን ይላል፣ በጣም የሚገርሙ ስህተቶች ትሰማለህ። እኔ ይላል አይመስጠኝም ድምፁ እባክህ ከእኔ ጋር ለምን ኧረ እባክህ ድምፅ የለውም በቃ ድምፅ ጸምቶ ብቻ ነው የሚመጣው። ከነገ ወዲያ እንዲህ ነኝ ለምን ሲባል በጣም አስተማማኝ የሆኑ ድምጻቸው ማራኪ የሆኑ ኢማሞች መጥተዋል ይላል። ግን ተደቡር አድርገናል ወይ? ተደቡር ማድረጋችንም አንዱ የሚፈለግ ነው። ቁርአን ያው መቆማችን እስካልቀረ ድረስ የሚቀራው አያ ከራሳችን ጋር ልናጣጥመው ልንመዝነው፣ በእያንዳንዱ አያ ይጠየቃል። ሰርተህበታል አልሰራህበትም እንጂ ዝም ብለህ አይነት አይደለም። ድምጽ ብቻ ሰምተህ ነዓም ጥሩ ድምጽ ያስፈልጋል፣ ችግር የለውም። ግን እነዚህንም ነገሮች ያው ከግምት ውስጥ ማስገባት ይጠበቅብናል። ሌሎችም እስቲ ኡስታዝ አብዱራህማን የሚያነሱት ከዚህም ጋር ሌሎችም ስህተቶች ካሉ እንደው ለታዳሚያን ብናደርሳቸው።
አልሐምዱሊላህ ረቢል ዓለሚን ወሰለላሁ ወሰለም ወባረክ ዐላ ዐብዲሂ ወረሱሊሂ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ አጅመዒን አማ በዕድ። እንዳልከው ቁርአንን አሳምሮ መቅራት የሚፈለግ ነገር ነው። ቁርአንን በጥሩ ድምጽ ማንበብ፣ ህግጋቶችን ጠብቆ ማንበብ የሚፈለግ ነው። ቁርአን እንደሌላው አይነት እንትን መነበብ የለበትም። እንደሌሎች አይነት ጽሁፎች ሳይሆን አንተ ጋር አለ በምትለውና በተሰጠ በጥሩ ድምጽ ከእንትኖቹ ሳትወጣ ማለት ነው። ወደ ዘፈን የሚባል ደረጃ ላይ በማይደርስ መልኩ ዑለሞች ባስቀመጡትና ከላይ ጀምሮ
ስርዓቱን ጠብቆ በጥሩ መቅራት።
አንዳንድ ጊዜ የተጅዊዱን እንትን እየተወ ምንድነው ዑለሞች ያስቀመጡት የማርዘም መጠን ሊኖር ይችላል። ግን ለውበት ምናምን በሚል ሌላ በቃ የሙዚቃ እንትን የነሱን እንትን በተከተለ መቅራቱን ዑለሞች እንደሚከለክሉ ሁሉ እና የሚፈለግ ነው። ግን በጥቅሉ በጥሩ ድምጽ መቅራት፣ ሰውየው ደግሞ ለሰላቱ ኹሹዕ የሚያመጣለትን ቦታ ሄዶ መስገዱ ያን ያህል ልናወግዘው የሚገባ ነገር አይደለም። ከሰላት የሚፈለገው እንትን ኹሹዕ ነው እና ኹሹዕ ያመጣልኛል ብሎ የሚያስበው ጋር መሄዱን ያን ያህል ላናግዘው እንችላለን። ነገር ግን አሁን የርዕሳችን እንትን ምንድነው? በቃ እንትን ላይ ሆነ ነው፣ የሆነ ተደቡር ምናምን የሚባለው ነገር ተረስቶ በቃ ይሄ ምንድነው ድምጽ ላይ ብቻ ማተኮር ነገር ሆኗል። እዚህ ጋር ይሄን ነው ለማረም የፈለግነው እንጂ ናም ዑለሞች አንድ ሰው አካባቢው ላይ መስጂድ ኖሮ በሱ መሄድ ጀማው የሚቀንስና የሆነ ካነሁ ታዕጢል መስጂድ ከሆነ አይመከርም። ሰውየው እዛው የአካባቢ መስጂድ እንትን ማድረግ አለበት። እሱም ሲሄድ ሌላውም ሲሄድ መስጂዱ የሚራቆት ከሆነ እንደዛ ማድረግ የለበትም። ግን ይመስለኛል ሰዎች ወደ ሌላ ቦታ እንዲሄዱ የሚያደርጋቸው ከኢማሞች የሚታዩ ተቅሲሮች ስላሉ ነው። ከመስጂድ አስተዳደሮችም ሊሆን ይችላል። አንዳንድ ጊዜ ወላሂ ረመዳን ላይ በጣም የምንበሳጭበትና ሳንወድ ክፉ እንድንናገር የሚያደርግን አጋጣሚዎች አሉ። መሰለን ተራዊህ ነው፣ ሰላት ነው፣ ጥሩ ድምጽ ያላቸው፣ ጥሩ መቅራት የሚችሉ፣ ጥሩ ሙራጃ ያላቸው ልጆች እያሉ ላኪን በቃ ሐፊዞች የሚለማመዱበት ልክ apparent ተማሪ አሁን እንዴት ነው እንደሚወጣው ሐፊዞችም እየተማሩ የነበሩ ሐፊዞች ዛሬ ተዘጋጅ ተብሎ ይገባል፣ ሙራጃ ያደርግብሃል፣ ይሳሳታል፣ ከላይ ይነሳል፣ በአንድ አንዱ ሰላቱን ያረዝመዋል፣ ቁርአኑን ይሰባብረዋል። በጣም ያበሳጫል። ይሄ ሊስተካከል ይገባል። የመስጂድ አስተዳደር፣ የመስጂድ ኮሚቴዎች በህዝቡ ላይ አላህን ሊፈሩ ይገባል። ከኋላቸው የሚሰግዱ ሰዎች ማለት ነው። ኢነ ሚንኩም ሙነፊሪን አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ ከእናንተ ውስጥ አስበርጋጊ አለ። ይህም አንድ የተንፊር አይነት እንትን ነው፣ ሊጠቀስ የሚችል ነው። በቃ እኔ እዚህ መስጂድ አልመጣም የምትልበት አለ። ተራዊህ እዚህ መስጂድ አልሰግድም እንድትል የሚያስገድድ አለ። በጣም ማርዘም፣ አንዳንዴ ደግሞ እንዴት ነው በቃ ማክተም ጋያ ይደረግና ቁርአኑን እንዴት እንደሚቀረው በእንትን በፍጥነት ማለት ነው። እና ዳቢጥ የሌለው ይሄ ዑለሞች ያስቀመጡ የፍጥነት እንትን አለ፣ ሀድር አለ፣ ከዛ በኋላ እንትኖች አሉ። ይሄ ተርቲል የቁርአን አለው። የሚገርም ቁርአን ከሌላው ይለያል። ሁሉ ነገር ከላይ የተያያዘ ነው። ሰነድ አለ፣ ሁሉ ነገር ያቀራር እንትኖችም አሉ። የድምጽ ያፎን የፍጥነት መጠኖች አሉ ያስቀመጡት። ተርቲል አትቀራም መቼስ ኢማም ሆኖ ልክ እንደ አብዱልባሲጥ በጣም የረዘምክ አይነት እንደዛ አታሰግድም። ማእሙሞች ላይ አላህን ልትፈራ ይገባል። ይህ ማለት ግን ከዚህም ሀድር ከሚባለውም አልፎ ማለት ነው። አንድ አያት ከአንድ አያት ጋር እንትን እስኪል ድረስ ይሄ አንድ ቃል እዛኛው ላይ እስኪገባ ድረስ ማለት ነው። የቁርአን መልእክት እስኪጠፋ ድረስ መቅራት
በጣም መፍጠን ማለት ነው።
አዎ ይሄ ምንድነው ዋና መሰረቱ ኢማሞች ፍቅህ ሰላህ ቁርአን ብቻ እንትን ሒፍዝ ያሕፍዝና የፊቅህ እንትን የሰላት ፊቅህ የለውም። ይሄ ደግሞ እንደ ማህበረሰብ ትኩረት ሊሰጠው የሚገባ ነው። አዛን የሚያደርጉ ሰዎችም ይሆኑ ኢማም የሆኑ ሰዎች መጠነኛም ቢሆን በቃ ኢማም እንትን ይሄንን እንትን ሙያ ሊይዙበት የሚችሉበትን ያህል ኮርስ ሊሰጣቸው ይገባል። አዛን ሊማር ይገባል። አዛን አደራረግ ላይ ብዙ ጊዜ እናስተውላለን። አንዳንድ ጊዜ በቃ ትርጉም ሊያበላሽ በሚችል መልኩ የሚወራ አዛን አለ። ልክ እንደዚህ ቁርአኑም አለ። አሰጋገድ በቃ ኒዛም ሁላ ማያስደስት አለ። ይሄ እንግዲህ እንደ ማህበረሰብ የሁላችንም እንትን ትኩረት ሊሰጠው የሚገባ እንትን ነው፣ ነጥብ ነው። ትምህርት ነብዩ ሰለላሁ ዐለይሂ ወሰለም يعلمون الفاتحة يعلمون التشهد كما يعلمون سورة من القرآن አተህያቱ ያስተምሩ ነበር። አሁን እንዴት ነው ልጆችን ብቻ ነው አተህያቱ የምናስብለው አይደል? ብዙ አተህያቱ በትክክል በል ማያውቅ አለ። አተህያቱ አልሙባረካቱ አተህያቱ ሊላህ ብቻ በተለያዩ ሲጋ መጥቷል። ብዙን በኢትቃን ማይል አለ። ፋቲሃን ሌሎችም ማለት ነው።
መሰረታዊ የሆኑ ነገሮች
ይሄ መሰረታዊ ነው። ኡስታዛችን አላህ የጀነት ያርጋቸው ሸኽ ባሲቲ አንዴ የሰሟቸው ምንድነው በቃ መስጂድ ትንሽዬም ቢሆን ስራ አንተ የግድ ለእንትን ይሄ ዘኸር ምንድነው መጋጌጥ የግድ ሚናራ ለምን ትጨነቃለህ? አራት በአራት አድርገህ በቆርቆሮም ቢሆን ስራና የሰፈር ሰውን ሰብስበህ እናቶችን አባቶችን አተህያቱ አስተምር ይላሉ። በቃ አሁን ይሄ ተራ ንግግር ይመስላል ስታየው፣ ግን በቃ ዲኑ እኮ ይሄ ነው አይደል? የሰላት መሰረት ከሚባል ነው ተሸሁድ፣ ፋቲሃ። ግን ይሄ የተረሳ ነው። ሌሎችም በዚሁ እንደ ጥቆማ የምሰጠው እንዲህ አይነት ነገሮች ትኩረት ይሰጣቸው፣ ተድሪብ እንትኖች ኮርስ ይሰጣቸው። ኢማሞችም ይሁኑ በተለይ ተራ የሚያሰግዱ ሰዎች ከኋላ ያለ እሱ ብቻ አይደለም የሚሰግደው፣ ከኋላ ደካማ አለ። ወከዛሊክ ዱዓዎች በዊትር ላይ የሚደረጉ ዱዓዎች አለመጠን የሚለጠጡ አሉ። ሀታ አንዳንድ ቦታ በሉ ተዘጋጁ እንግዲህ ዛሬ ዱዓ እናረዝማለን እንትን ያኔ የደከመው ይቀመጥ እስኪል ይሄ ሁላ ምንድነው? ነብዩ ሰለላሁ ዐለይሂ ወሰለም ይሄ ሁላ ዱዓ አድርገዋል እንደዚህ። አሁን እኛ ሰዎችን አይደለም የምናየው፣ ሐረም እኮ ይደረጋል ይሄ ሁላ ሌሎችም ቦታዎች ይደረጋሉ። 30 ደቂቃ 40 ደቂቃ ምናምን ይደረጋል። ዋናው አይደለም። እኛ መሰረት ምንድነው? መን አመ الناس فليخفف ነው። ኢማም የሆነ ሰው እንትን ያደርግ፣ ቀለል ያድርግ። ዱዓ አደራረግ በቃ ዑለሞች ያስቀመጡታል። በጣም መለጠጥ ማአስር የሆኑ ዱዓዎች አሉ። አንዳንዱ ዱዓዎች ራሱ በኋላ ምናልባት ልታስታውሱ ትችላላችሁ። ከትርጉም አንጻርም ራሱ ማይመከሩ አሉ። ትክክል ያልሆነ اللهم أبرم لهذا الأمة أمر رشدها يعز فيها
أهل طاعتك
ويخزى بها أهل معصيتك ይባል ነበር። አሁን እንደውም ማሻአላህ እየተስተካከለ ነው። አህሉ ማሲያዎች የሚዋረዱበት ከሆነ አሚን እያልን ነው። ሁላችንም አህለ ማሲያ ነን እና ويهدى بها أهل معصيتك ብለው አሁን አልሐምዱሊላህ ሰው ያስተካከለ ነው በተወሰነ መልኩ። ግን እንዲህ አይነት አሁን ድሮ የተደረገ ዱዓ اللهم انصر إخواننا في الشيشان፣ አሁን ሺሻን ምናልባት ቼቼንያ ጦርነት ላይኖር ይችላል ወይ ሙስሊሞች የተረጋጋ ሊኖር ይችላል። ግን ድሮ ተደርጓል። የዘላለም ዱዓ ያስመስለዋል። في الصومال وفي እንትን ካለ እንደዚህ አስለ መዘርዘሩም ብዙም አይመከርምና አንዳንድ ይሄ ከመለመዱ ብዛት ይሄንን ኢንካር ማድረግና ይሄ ትክክል አይደለም ማለት እንግዳ ሆኗል። ለምሳሌ አንዳንድ ወንድሞች ዱዓ ሲያደርጉ በቁርአን ድምጽ አያደርጉም። ትክክሉም ይሄ ነው። ልክ በቁርአን ዜማ ቁርአን በምትቀራበት ዜማ ዱዓ አታደርግም። ላኪን እኛ የለመድነው ይሄ ስለሆነ አንተ በኑሮን ብታደርግ ሰው አሚን ላይ ራሱ ይችላል። የሆነ
ኢማሙ ምን ነው ቀዘቀዘ? ምን ነው ቀዘቀዘ?
እንትን ዱዓን ስታሳጥር ምናልባት ኢማም ሆነህ ብታሳጥር በቃ እዚህ መስጂድ ዱዓ አይደረግም ምናምን ተብሎ መስጂዱ ሊራቆት ይገባል። ይሄ እንደ ማህበረሰብ እንትን ያደግንበት እንትን ነው የተንሰራፋ ስህተት ነውና ሁላችንም የተመካከረ ሊታረም ይገባ ነው ኢንሻአላህ ተዓላ።
አፍዋን እዚህ ጋር ጨምርና ያው ማስረዘም የሚለው በተለይ ቁኑትን ማስረዘም ሐቂቃ ያው ብዙ ዑለማዎች ይከለክላሉ።
መርሐባ።
ይሄ ከተንሰራፉ ስህተቶች ምናልባትም እንደ ሱና ተደርገው የተያዙ አብዱላህ ብን መስዑድ የሚሉት ነገር አለ። እንግዲህ ተማሪዎችን ሲያስጠነቅቁ የሆነ ጊዜ ይመጣል፣ ፍሩ፣ ስጉ፣ ምን ሱናው እንደ ቢድዓ የሚቆጠርበት ቢድዓው እንደ ሱና ተደርጎ የሚያዝበት ጊዜ ይመጣል። ይሄም እንደ ዋና መነሻው ምንድነው? ፉቅሃዎች ያንሳሉ፣ ቁራዎች ይበዛሉ። ማለት በደንብ የዲን ግንዛቤ ጥልቅ ግንዛቤ ያላቸው ሰዎች እየጠፉ ሄዱና አንባቢዎች ብቻ ማለት ነው። እንደዚህ አይነት ብዙም ፍቅህ የሌላቸው ሰዎች ማለት ነው። እንግዲህ ሐታ ሰላትን በተመለከተ ያሳጠር ከተባለ ማለት ነው፣ ሰላት ማለት ነው፣ ፈርዱን ሰላት ያሳጠር ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ፈማ ባሉክ ቁኑት ማለት ነው። በአንድ ወቅት ሙዓዝ ብን ጀበል ረዲየላሁ ዐንሁ ከነቢ ሰለላሁ ዐለይሂ ወሰለም ጋር ይሰግድና እዛ ደግሞ አካባቢው ላይ ይጠብቁታል ተሰባስበው፣ ድጋሚ ሄዶ ያሰግዳቸዋል። ነቢ ሰለላሁ ዐለይሂ ወሰለም ፈቅደውለት ማለት ነው። እዛ በአንድ ወቅት ምን ተፈጠረ? በጣም ሲያስረዝም አንዱ ያሳጥርና ይወጣል ማለት ነው። ለብቻው ሰገደ። ምክንያቱም ማህበረሰቡ በዛን ሰዓት እንደዚህ የተመቻቸ አይደለም። ቀን ሙሉ ሲለፋ ሲደክም ምናምን ሲያርስ እና ረዘመበት። ሲረዝምበት ምንድን ነው ያደረገው? አሳጠረና ለብቻው ሙፋረቃ ነይቶ ወጣ። ከዛ ይሄ ነገር ተናገረው ለሙዓዝ ብን ጀበል ማለት ነው። ሙዓዝ ብን ጀበል هذا ሙናፊቅ አለ፣ ይሄ ሙናፊቅ ነው ምናምን ብሎ ተናገረ ማለት ነው። እዛ ይሄ ነገር ማን ጋር ይደርሳል? ረሱል ሰለላሁ ዐለይሂ ወሰለም። ረሱል ሰለላሁ ዐለይሂ ወሰለም ጋር ይደርስና ሙዓዝን ያስጠሩታል። ከዛ ሙዓዝን በጣም ነው የተቆጡት። በጣም ያ ሙዓዝ أتريد أن تكون فتانا ማለት ሰዎችን በዲን ጉዳያቸው ላይ ልትፈተን፣ إن منكم منفرين ከእናንተ መካከል ሰዎችን ከመስጂድ የሚያባርሩ አሉ ማለት በማስረዘም በተለያዩ ነገሮች ማለት ነው። ሌላው ምንድነው ኡስታዝ አብዱራህማን ያነሳው ሶላት ኢማን ቁኑት ላይ የሚደረጉ ዱዓዎች እንዲሁ ዝም ብለው ስለሚሸመደዱ አንዳንዴ በጣም የሚገርሙና የሚያስቁ ማዕናቸውን ካስተነተናቸው ማለት ነው። ሙኻለፋም ሊሆኑ ይችላሉ። ከዛ ውስጥ ምንድነው አንዱ ምን ብሎ ዱዓ ያደርጋል ቁኑት ላይ اللهم إنا نعوذ بك من أكل الديدان ብሎ ዱዓ ያደርጋል። ከዛ ሼኹ ከኋላ ሲሰግዱ በጣም ግራ እንትን ብሏቸው ግር ብሏቸው ልክ ከጨረሰ በኋላ አሉት፣ አሁን ቁኑት ላይ ምን ነበር ስትል የነበረው? اللهم إنا نعوذ بك من أكل الديدان يعني من أجبرك حتى تأكل الديدان
አይዋ።
ማን አስገደደ? ከዛ
ምናልባት ለታዳሚዎች ኡስታዝ ማዕናው ምንድን ነው የሚለውን በዚህም አካባቢ እንዲገነዘቡት ማለት ነው።
አዎ፣ ትክክለኛውን ወደ ትርጓሜ ወደ አማርኛ ስትቀይረው አላህ ሆይ ትል ከመብላት ባንተ ትጠበቃለሁ ነው። እንደዛም መሆን ካለበት ምንድነው اللهم إنا نعوذ بك من أن تأكلنا الديدان ነው ማለት ትል ሰውነታችን እንዳይበላን ነው። ሐታ ይሄ ራሱ ይሄ አይቻልም እንዲህ ብሎ ዱዓ ማድረግ ለምን አዎ፣ ድንበር ማለፍ إن الله لا يحب المعتدين ነው።
ኢዕቲዳ አለበት ራሱ።
አላህ በዱዓ ላይ ድንበር የሚያልፉ ሰዎችን አላህ አይወድም። እና ሐዲስ ላይ እንደመጣው አንዱ አንቢያዎች ከተራ ሰዎች የሚለዩበት ሰውነታቸው በትል አይበላም። ይሄ የአንቢያዎች ኻስ ነው። ስለዚህ ምን እያልክ ነው? የአንቢያዎችን ደረጃ ስጠኝ ነው፣ እንደ አንቢያዎች አድርገኝ ነው። ይሄ ኢዕቲዳ ነው፣ ድንበር ማለፍ ነው። ስለዚህ ይሄም ከእንደገና አንዳንዴ ለምሳሌ ከሚባሉት ነገር اللهم عليك بالنصارى ومن ناصرهم وعليك باليهود ومن هاودهم ምን ማለት ነው? ገባ? አላህ ሆይ በነሳራዎች ላይ አደራህን አጥፋቸው፣ እንዲሁም ደግሞ ከነሱ ጋር የተጋገዘ የሁዳዎችን ከምድር ገጽ አጥፋ። እንግዲህ አላህ ስብሐነሁ ወተዓላ የሁዳ ነሳራን እዚህ ምድር ላይ ሲያኖር የራሱ ሂክማ አለው አይደለ? ይሄ ቀጥታ ከአላህ ሂክማ ጋር የሚጻረር ነው፣ ኢዕቲዳ ነው። ከዛሊክ ረሱልን እየተራገምክ ነው ሰለላሁ ዐለይሂ ወሰለም። አላሁመ ሰሊ ወሰለም። ነቢ ሰለላሁ ዐለይሂ ወሰለም ከይሁዳዎች ጋር ሙሃወዳ አላረቁም? ስምምነት ሱልሕ አልሑደይቢያ ከማን ጋር ነበር? ከሙሽሪኮች ጋር ከይሁዳዎችም ጋር ስምምነት አድርጓል መዲና ላይ ማለት ነው። እና ይሄ ምን እንደማድረግ ነው? ረሱልን ሰለላሁ ዐለይሂ ወሰለም እንደመራገም ስለሆነ ይሄ ነገር ሐቂቃ
በቀጥታም ባይሆን ያው እንደዚህ አይነት ነገር ውስጥ ሊገባበት ይችላል።
ሌላው ተፋሲል ውስጥ ሁሉ መግባት አለ። ለምሳሌ ብዙ ሰዎች ሐቂቃ ቀደም ተነስቷል። ሰዎች ቁርአን ሲቀራ ምናምን ኹሹዕ የለም። ልክ ዱዓ ሲደረግ አንደኛ አንዳንዴ ተዘጋጅቶም ነው የሚመጣው። ዛሬ ይለቀሳል ምናምን ተብሎ መሀረብ ሶፍት ምናምን ይዞ ይመጣል። ካልተለቀሰ በጣም ነው የሚራገመው። አሰጋኝ አዎ በቃ ልክ ዘንድሮ አልተለቀሰም፣ ዘንድሮ በቃ አልተሰገደም እስከ ማለት ደረጃ ማለት ነው። እና እንዲያለቅሱ የሚያደርጉት አንዳንድ ኢማሞች ዱዓ ሳይሆን ዋዕዝ ያደርጋሉ። እንግዲህ ዱዓና ዋዕዝ ይለያያል አይደለ?
ዱዓና ዳዕዋ ማለት
አዎ፣ እዛው ላይ ዋዕዝ ያደርጋሉ።
ይደበላለቃል።
ለምሳሌ اللهم ارحمنا ኢዛ ከፈኑና ምናምን ነገር ማለት ነው።
ኢዛ ከፈኑና
ኢዛ የቡሰት اليد ምናምን ብሎ በቃ ዝርዝር የሆነ አንድ ሰው ከገርገራ ጀምሮ እጁ እምቢ ሲለው
የሆነ ተግሳጽ ነገር ነው። በቃ ሰዎችን ይማርካል። ሐቂቃ እንዲህ እንትን ግን ቦታው አይደለም ነው።
ሐመሉና ዐለ ኢዛ ሐመሉና ዐለ الአክታፍ ቀብሮ ሲያስገቡን አፈር ምናምን ነገር እንዲህ እንትን ስትለው እንደዚህ አይነት የሆነ በቃ የሆነ ሰዎችን ለማስለቀስ ሆን ተብሎ ይመስላል። እና ይሄ መሆን የለበትም። ማእሱር የሆኑ አሉ። እነዛን ሐፍዘው ሸምድደው ቢያሰግዱ ከዛሊክ ይሄ የድምፁን ጉዳይ ማለት ነው። ዱዓ ላይ ኹሹዕ በመኖር ነው። አንድ ሰው ኹሹዕ ኖሮት ነው ዱዓ ማድረግ ያለበት እንጂ የሆነ በዜማ ሲሆን ሐቂቃ ኹሹዑን እንትን የሚል ነው። ከእንደገና ሰጃዕ ተከሉፈ ሰጃዕ ግጥም እንዲገጥምለት የሆነ በዳል ካለቀው ያኛውን ቀጥሎ በዳል እንዲያልቅ እንዲህ በጣም ተከሉፍ ማድረግ ይሄም ኹሹዕን እንትን ከሚልና ኢዕቲዳ ውስጥ ይቆጠራል።
ማእሱር የሆነ ዱዓ ስትል ኡስታዝ አንዳንዴ እና ከነቢ ሰለላሁ ዐለይሂ ወሰለም ወይ ቁርአን ላይ የመጡ ዱዓዎችን ማድረግ ይመከራል። በትክክልም አላህ ሱብሓነሁ ወተዓላ ካመለኩ ሰዎች ሁላ እንደ ነቢ ሰለላሁ ዐለይሂ ወሰለም አላህን ያመለከ የለም። አላህን ከጠየቀ ሁላ ነቢ ሰለላሁ ዐለይሂ ወሰለም እንደ ነቢ ሰለላሁ ዐለይሂ ወሰለም አድርጎ አላህን የጠየቀ የለም። እንዴት መጠየቅ እንዳለበት ያውቃሉ። የአላህን ሲፋ በቃ ቃላቶቹ በጣም ደስ ይላሉ። አንዳንዶቹ ምናልባት እንዲህ የግጥም ቤት የመቱ ሊኖሩ ይችላሉ። ግን ሆን ብለው ነቢ ሰለላሁ ዐለይሂ ወሰለም አስበውበት አይደለም። ወማ ዐለምናሁ ሺዕር ነው ግጥም ነገር አላ ነቢ ሰለላሁ ዐለይሂ ወሰለም አላህም አላስተማራቸውም እና ሐታ አሳምረው የሚገጥሙት ግጥም የለም ይባላል። በትክክልም የድሮውን ግጥም ራሱ ያበላሹ ነበር ነብዩ ሰለላሁ ዐለይሂ ወሰለም፣ ቢማዕና በትክክል አላሐፈዙትም ይባላል። እና ግን አሁን ለማስታወስ የፈለኩት ምን ነበረ፣ ማእሱር የሆነ ዱዓ እናድርግ ራሱ ሲባል አንዳንዴ ያበዟል ሰው። አንድ ቦታ ምን አጋጠመኝ፣ ቁርአን ላይ ያሉ ዱዓዎችን እንዳለ ከሱረቱል በቀራ ጀምሮ እስከ መጨረሻ ያሉ ዱዓዎችን ሰብስቦ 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 ረጅም ሰዓት አደረገ። ድጋሚ ከሐዲስ የመጡ ዱዓዎችን እንዳለ almost ከ30 ምናምን ደቂቃ በላይ ቆምን። አላህ ይቀበለን፣ ያኔ የተደረገውን ዱዓ ሁሉንም ሰላቱንም አላህ ይቀበለን። ግን ትክክል ነው ወይ ይሄ? ይህ ሁላ ማብዛት ለምን አስፈለገ? ማለት አላህን የዛን ቀን ብቻ ነው ወይ የሚለመነው? ሐታ 27 እንኳን ቢሆን ብዙ ጊዜ አሁን 27 ለይለቱል ቀድር ነው ይባላልና ሰላት ላይ ሁላ ሰዓት ረጅም ዱዓ ምናምን ማድረግ ከነብዩ ሰለላሁ ዐለይሂ ወሰለም የተገኘ ነው ወይ ከሰሃቦች የተገኘ ነው ወይ የሚለውን ዞር ብሎ ጥናት ሊደረግበትና የዑለማ ፈትዋ ሊሰጥበት የሚገባ ርዕስ ነው ሐቂቃ ማለት ነው። አሁን በ27ኛው ላይ አንዳንዴ ነብዩ ሰለላሁ ዐለይሂ ወሰለም እያሰገዱ እንትን የሚያደርጉበት ቦታ አለ። ሁሌ ቁኑት አያደርጉም። እንደውም ብዙውን ጊዜ ዊትር አድርገው ነው የሚያሰላምቱት። አመቱን ሙሉ ነብዩ ሰለላሁ ዐለይሂ ወሰለም ይሰግዳሉ። አሁንም የሚሰግዱ ሰዎች አሉ ቂያማ ላይ በእያንዳንዱ ዊትር ላይ ዱዓ አለ። ይሄም አንድ ነጥብ ነው።
አንዳንዴ መተው ራሱ ሱና ነው።
አንዳንዴ መተውን ታሳያለህ እና ሁሌ ማድረጉም አንድ ነጥብ ነው መታየት ያለበት ነው። ሰውየው 27ን ለምሳሌ ሳያደርግ ቢተው በጣም ይቀወጣል መስጂዱ፣ በቃ ያኔ ሌሊተል ቀድር አስመለጠ ሊል ይችላል ማለት ነው። ሰውየው ዊትር ላይ ብቻ አይደለም ዱዓ፣ ሱጁድ ላይ አለ፣ የተለያዩ አጋጣሚዎች አሉ። ብቻ ይሄ ድንበር አንለፍ ነው። ወላሁ አለም።
እዚህ ጋር እንደምጨምረው ነገር ዱዓ ከተነሳ አይቀር መታለፍ ያሌለበት ነገር ዱዓ ከረሱል ሰለላሁ ዐለይሂ ወሰለም ማእሱር የሆኑ በርካታ ዱዓዎች ጀዋሚዕ ናቸው፣ ሰብሳቢ ናቸው።
ትክክል።
ሁሉንም መቃስዶች ረበና አቲና ፊ ዱንያ ሐሰና ወፊል አኺረቲ ሐሰና የሚለው ሻሚል ነው። በቃ ብዙ ነገሮችን ያካተተ ነው።
የዱንያም የአኼራም ኸይር
اللهم إني أسألك من خير ما سألك منه عبدك ورسولك የሚለው ተመልከተው። ረሱል ሰለላሁ ዐለይሂ ወሰለም የለመኑህን በሙሉ እጠይቅሃለሁ አላህ እያልክ አላህን እየለመንክ ነው። ስለዚህ ተከልፍ ውስጥ መግባቱ ላ ሓጀተ ነው፣ ያኒ ብዙ አላስፈላጊ ነው። እነዚህን ላይ ትኩረት ካረገን በቂ ነው። ወአሕራ ሊልቀቡል አይደን አላህም ዘንድ ተቀባይነት የሚኖረው እንዲህ አይነት የረሱሉን ሰለላሁ ዐለይሂ ወሰለም ዱዓዎች መርጠን ስናደርግ ነው ማለት ነው። በዚህ ላይ አንድ ሁለት ገጠመኞችን ልጨምርና ለኡስታዝ እሰጥሃለሁኝ። ምንድነው አንዴ እኔ እያሰገድኩኝ አንድ መስጂድ ላይ በቃ የሆነ ሀጃ ገጠመኝ፣ ዑዝር መረድ እንደዚህ ገጠመኝና አንድ ያው የኔ ምክትል ነበረ፣ ለሱ ሰጠሁት ማለት ነው። ማሰገድ አልቻልኩም ማለት ነው። እና ዛሬ አንተ ነው የምታሰግደው አልኩት። ቅድም እንዳልከው ከበቀራ ጀምሮ እስከ ታች የሚለው ረበና ረበና የሚለውን በሙሉ ጽፎታል። ጽፎ ነው እንግዲህ ዱዓ ላይ ያደረገ ተዘጋጀ ማለት ነው። እዛ ሰራሃ ሱረቱል አንፋል ላይ ነው ያለችው ረበና ለምን ሱረት ሳድ ላይ ያለውን ረበና ዐጅል ለና ቅጠና ቀብለ የውም ልሒሳብ። ሱብሃንአላህ ወላሂ በጣም ነው የደነገጥኩት። ያኔ አንዳንዴ ፍቅህ የሚባለው ነገር ዋጅብ ነው። በተለይ ኢማሞች ላይ ሀቂቃ በጣም ሰውን አደጋ ላይ ጥሎታል።
ኢማም ለሆነ ሰው
ዛሬ ዛሬ ሀገራችን ላይ የሚስተዋሉ ነገሮች ቁራዎች፣ በቂ እውቀት የሌላቸው ሰዎች መሪ የሆኑና ኢማም ሆኑና እንደገና አጋዥ ሙሳዒድ ነው የሚያስፈልጋቸው። ጃሂል የሆነ ሌላ አጋዥ ማለት ነው። በመሰረቱ መስጂድን መምራት አለበት ኢማም ነው ሁሉ ነገሩ ማለት ነው። የዕልም አስተዳደር የዕልም ጉዳዮች የሚመለከት እሱ ነው። ሁሉ ነገር ይሄን አይል መሰገድ፣ ለሰዎች ማስተማር፣ ማስገንዘብ ያለበት ኢማሞች ናቸው። የኢማሞች ቂማ የወረደበት ምክንያት ጀህልሁም ቢባዕድ ዑሉም ሸሪዓ አው ቢልፊቅህ፣ ፍቅህ ላይ በርካታ የሆነ ግንዛቤዎች ስለሚጎሏቸው ነው። ከዛ ሌላ ጃህል የሆኑ ሰዎች ረዳት ሆኗቸዋል፣ ወደ ሌላ ቦታ ያመራል ማለት ነው። ሌላው ገጠመኝ ሐቂቃ ከተራዊ ጋር ያው እዚሁ ሰላት ጋር ተያይዞ ስለሆነ ላንሳው። ብዙ ጊዜ የሚስተዋለው ስህተት ምንድነው? ተራዊህ ላይ በርካታ ሰዎች ቁርአን ይዙና ኢማሙን ይከታተላሉ ማለት ነው።
የማረምና
ይከታተላሉ። መከታተሉ በመሰረቱ ሐቂቃ አንድ ሌላ ስህተት ነው። ቁርአን እየያዝክ ምናምን መሽጉል ሆነ ያኒ አንተ ተፈኩር አው ተደብር المعاني የቁርአኑን ተደብር የምታገኘው ኢማሙ ሲቀራ የጀነትን ቦታ ሲደርስ ልብህን መጣድ ማድመጥ መደሰት፣ ውስጥህ ላይ ደግሞ ጀነትን እያስተዋልክ እቺን ጀነት እውነት አገኛታለሁ የሚል እሽቅ እንዲኖረ፣ ስለ ጀሃነም ሲወራ ደግሞ ውስጥህ ይሄ ጀሃነም ሊነካኝ ነው የሚል ደግሞ ስጋት ኖሮህ ነው እንጂ እንደው ዝም ብሎ ብቻ ቁርአን ስለተቀራ ብቻ ይሆን እያደም አንዳንዴ ኢማሙ እንዲሳሳት ጉጉት ያላቸው ሰዎች አሉ።
ተሳሳተ
በቃ አገኘሁት አይነት ነገር የሚስተዋሉ ነገሮች አሉ። እና ይሄ ነገር ሐቂቃ በጣም እኛ ሰላት ነው እየሰገደን ያለ ነው ወይስ ምንድን ነው የሚለው ነገር ልናስብበት ይገባል ማለት ነው። አንዴ አንድ ወንድማችን የሆነ መስጂድ ላይ ያሰገደ ያርሙታል ከኋላ፣ በቃ ሲረብሹት ግራ ገባው። ከዛ ትክክለኛውን ስህተቱን ማወቅ አልቻለም። ምክንያቱም ሁሉም ግር ብሎ ሲነግረው ከዛ አለ። ምክንያቱም ምን አላችሁ ለማለት ነው እንግዲህ ድጋሜ እንዲነገረው ማለት ነው። እንዲህ አይነት ሐቂቃ ኢማሞችን ግራም ያጋባ አይነት እንትን እርማትና ወይም ደግሞ ሰላት መሆን የለበትም። ጡማኒና ያለው ሰላት መስጂድ ገብተን ቀልባችን የሚረጋጋበት መሆን አለበት።
መርሐባ። እንግዲህ ኡስታዛችን ምናልባት ኡስታዝ አብዱሽኩር ያው በቀጣይ ኢንሻአላህ የሚኖራቸውን ታሪክ ያው በቀጣይ እድል እንሰጣቸዋለን። ሰዓት ደርሷል እያሉ ነው። ምናልባት ብዙ ነገሮች ተብለዋልና ይሄ ቂብላም አለመጠበቅ አለ፣ ሱጁድ ቦታ በተማን ነው ማለት የፈለኩት፣ ሱጁድ ቦታን አለመጠበቅ እንደዚህ ቁርአን ላይ ብቻና የኢማሙን ስህተት መከታተልና ብቃት አለው ወይስ ንቃት አለው የሚለው ብቻ በዛ በመሽጉል እንዴት ነው ሙትቂን ነው ወይስ አይደለም? እና አንደኛ ቢቻል ኢማሞች ሙትቂን ቢሆኑ ጥሩ ነው። ግን ደግሞ ሰውየው ማለት ብቃት አለው ንቃት አለው አይደለም፣ ተደቡር በማድረግ ላይ የሚጠብቁ ሰዎች አንድ ሰው ቢመደብ፣ እንደተባለው ደግሞ ኢማሞችም ደግሞ ፊቅሃቸው ጠንካራ ቢሆን ቆንጆ ነው። አንዳንዴ ብቃት ያላቸው ኢማሞች ይኖሩና ምንም የማያውቁ ደግሞ ሰዎች ኮሚቴ ነን ብለው እንዲህ መሆን አለበት ይላሉ። ስለዛ ነገር ምንም አያውቁ። ወይም ደግሞ ኢማሙ የሆነ ነገር ትክክለኛ ነገር ሲያስቀምጥ ግንዛቤው ብቃትም ያለው ሆኖ ከዛ በኋላ ምንም የማያውቀው ሰውዬ እንዲሁ ብቻ በመሰለኝና በደሳለኝ አይደለም ይሄ መሆን የለበትም፣ ለምን በ27 ላይ እንደዚህ ረዥም አይቀራም፣ ለምን እንደዚህ አይሆንም ብለው የማረምም አይነት ነገር አለና ሁሉንም ሚዛናዊ አድርገን ይሄ ነው። ኢንሻአላህ ቀጣይ ፕሮግራማችን እንደዚሁ ባሸበረቀ ሁኔታ በቀጣይም የምንመለስ ነው የሚሆነው። ውድ ታዳሚዎቻችን እስከዛሬ እስካሁን በጣም በጥሞና ስለተከታተላችሁን ከልብ ያመሰገንን አላህ Subhanahu Wa Ta'ala ተጠቃሚዎች እኔንም እናንተንም አላህ አድርገን። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.